በዙሪያችን የምናየው ተፈጥሮ አስደናቂ አፈጣጠር ከመገረም ባለፈ የፈጣሪን ታላቅነትና ሁሉን ቻይነት በፍጥረት ውስጥ ተመልክተን ስለ ታላቅ ስራው እግዚአብሔርን እንድናከብረው ያደርገናል። ፍጥረታት ሁሉ ከተሰሩ ጊዜ ጀምሮ የእግዚአብሔርን ድንቅ ስራዎች እያሳዩ የታላቅነቱን ክብር እየመሰከሩ ይገኛሉ። በልዩ ጥበብና ንድፍ የተፈጠሩ ፍጥረታት ልዩና አስደናቂ ንድፍ የነዳፊያቸውን ረቂቅ ስራ ያሳያሉ። የእኛ ግዙፍና አስደናቂ ህዋ ጥበብ የተሞላውን የፈጣሪያችንን ታላቅነት ክብር ይናገራል። በፍጥረቱ ውስጥ የፈጣሪ ኃይሉ፣ ጥበቡ፣ ጌትነቱና ስልጣኑ ይታያል። ፍጥረታት ለሚያዳምጣቸው ሁሉ ስለ ፈጣሪያቸው ታላቅነት ይናገራሉ። መጽሐፍ ቅዱስ በመዝሙረ ዳዊት 18 ከ1 እስከ 4 እንዲህ ይላል። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊት ለሌሊት ዕውቀትን ትናገራለች። ነገር የለም መናገርም የለም። ድምፃቸው ወደ ምድር ሁሉ፣ ቃላቸው እስከ ምድር ዳርቻ ወጣ ይላል። ወደ ጥልቅ ባህርና ወደ ተራሮች ከፍታ ወደ ፈለግነው ወደ የትኛውም አቅጣጫ ብንመለከት ስህተት የሌለውን የፈጣሪን ኃይልና ስልጣን እንመለከታለን። እርሱ በላይ በሰማይ ከዋክብትን በሚሄዱበት ይመራቸዋል። እርሱ በጌትነቱ ተራሮችንና ኮረብቶችን መስርቷል። እርሱ ክረምትና በጋን፣ ጸደይና በልግን በየወቅቱ ያፈራርቃል። እርሱ የፍጥረታት ሁሉ ሕይወት ውሉ በእጁ ነው። ክብር ሁሉ ለታላቁ አምላካችንና አባታችን ለእግዚአብሔር ይሁን፣ አሜን።